ልመናዋ ክብሯ ለዘላለሙ ከእኛ ጋር ይኑርና አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም አምኖ የብህንሳ ኤጲስቆጶስ አባ ሕርያቆስ ድንግል ማርያም የእመቤታችን ስላለቀሰችው ልቅሶ በዛሬው ዕለት የደረሰው ድርሰት ይህ ነው። ወደ ዮሐንስ ቤት በደረሰች ጊዜ አልዘገየችም። ወደ ቀራንዮ ተመልሳ ልትሄድ የተወደደ ልጇን የመከራውን ፍጻሜ ታይ ዘንድ ቸኮለች እንጂ በመስቀል ላይ ነፍሱን በፈቃዱ ሰጥቶ ዝም ባለ ጊዜ በምድር ላይ ስለሆነው ንውጽውጽታና በሰማይ ስለተደረጉ አስደናቂ ታምራቶች አገሪቱ ሁሉ ተሸበረች። ድንግል እመቤታችን ምድር ስትናወጥ፣ ጨለማ በምድር ሁሉ ስትለዋወጥ አይታ እነሆ እነዚህ ታምራቶች የልጄ የሞቱ ምልክቶች ናቸው ብላ ጮኸች። እንዲህም ስትል ዳግመኛ ዮሐንስ ደርሶ እያለቀሰ ከእርሷ ጋር ከእሷ ዘንድ ቆመ። ድንግል እመቤታችን ዮሐንስ ሆይ በመስቀል ላይ ልጄ በእውነት ሞተን? አለች። እርሱም ራሱን ዝቅ አድርጎ እናቴ ሆይ አዎን ሞተ አላት። ከዚያ በኋላ ታላቅ ልቅሶ ሆነ። በዚያችም ሰዓት ድንግል እመቤታችን ፍጹም ጩኸትና ልቅሶ ጸናባት። በመረረ ልቅሶም እየጮኸች ልጄ ሆይ ከዚህ ካገኘህ የሞት ጻር የተነሳ ግፌን የሚመለከትልኝ ሹም ወይም ሐዘን የተሰበረውን ልቤን አይቶ በማስተዋል የሚፈርድልኝ ዳኛ አላገኘሁም አለች። መኮንን ሆይ እንደ ሕጉ የምትፈርድስ ቢሆን ኑሮ ንጉሥ ልጄን እንደራበው እንደጠማው የአይሁድ ወገኖች ባልሰቀሉትም ነበር። አንተም ሊቀ ካህናት በእውነት ፈራጅ ብትሆን ባሪያ በጌታው ፈንታ በሞት ባልተገባው ነበር። ሹም ሆይ በቅን የምትፈርድ ብትሆንስ ልጄን በርባን ፈንታ ባልሰቀልከውም ነበር። አንተም ሊቀ ካህናት በእውነት የምትፈርድ ብትሆን ከልጄ ይልቅ ይሁዳን ለሞት የተገባ በሆነ ነበር። ሹም ሆይ ፍርድን የምታውቅ ቢሆን ልጄን ሥጋውን አራቁተህ መስቀል ባልሰቀልከው ነበር። ሊቀ ካህናት ሆይ በቅን የምትፈርድ ብትሆን ወንበዴውን አድነህ ጻድቁን ባልገደልከው ነበር። ዳኛ ሆይ መልካም ፍርድን የምታውቅ ብትሆን ኖሮ ጦሮቹን በላይ ላይ ሲያንጃብብ ጽኑ የሆነውን ባልገደልከው ነበር። አንተም ሊቀ ካህናት በቅን የምትፈርድ ብትሆን የጌታን ፊት ባፈርክ ነበረ። እኔ ስለ ጦርነት ሰልፍ ስሰማ የንጉሥ ልጅ በጦርነቱ ውስጥ የተያዘ እንደሆነ እንዳይሞት ስለ እርሱ እጅግ በርትተው እየተዋጉ ወደ አባቱ በፍጹም ጌትነትና ክብር እስካደረሱት ድረስ ይጠብቁታል። ሊቀ ካህናት ሆይ ለምን እንዲህ ሆነ? በጠየቅከው ጊዜ እውነቱን አስረዳህ። ግን በአንተ ዘንድ የተጠላ ሆነ። ሐሰትን ወደድክ፣ እምነትህም በሐሰት ላይ አጸናህ። እንግዲህ ከእውነተኛ ከእርሱ በቀር ማንን ትጠይቃለህ? በፊትህ የቆመው እርሱ እውነተኛ እንደሆነ አታውቅምን? እርሱ በእውነት ሕይወት ነው። ንጽሕት ድንግል ሆይ በኢየሩሳሌም ከተማ በዚች ትውልድ መካከል የሆነውን ታላቅ ግፍ እይ። እነሆ ከእነሱ የሚበልጠው ላይ ተሰብስበው ለሞት ፍርድ ሰጥተውታልና። ከዚህ ሁሉ በኋላ ክርስቶስ በመስቀል ላይ እንደሆነ ነበረ። የመቶ አለቃውም በእውነት ይህ ሰው የእግዚአብሔር ልጅ ነው ብሎ አመነ። እሊህ ታምራቶች በሁሉ ዘንድ ታመኑ። በእንጨት መስቀል ላይ ሳለ ምዕመናንን ሁሉ በአንድነት አለቀሱለት። ስለ ጌታ ስቅለት ከሄሮድስ ዘንድ ወደ መጣው የመቶ አለቃ ጲላጦስ ልኮ አስመጥቶ ወደ ቤቱ አስገብቶ፣ ወንድሜ ሆይ ይህን ጻድቅ ሰው አይሁድ ሄሮድስ ያደረጉትን አየህን? ይህ ሁሉ ተአምራት በምድር እስኪሆን ድረስ በግፍ ሰቀሉት። ወንድሜ ሆይ በእውነት እነግርሃለሁ እነዚህ ክፋቶች ሁሉ የተፈጸሙት በሄሮድስ ምክር እንጂ በእኔ ፈቃድ አይደለም። እኔ እንዳይሞት ልተወው ወደድኩ። ነገር ግን ሄሮድስ በዚህ ደስ እንደማይለው ባየው ጊዜ ይሰቀሉት ዘንድ ለአይሁድ ሰጠኋቸው እንጂ። ተመልከት፣ አሁን ለእግዚአብሔር ስለሰቀልነው ልጅ ምን ብናደርግ እንከፍለዋለን? የመቶ አለቃውና ባለጦሩ ከጲላጦስ ጋር ደሙ በሄሮድስና በካህናት አለቆች ላይ ነው እያሉ መራራ ልቅሶን አለቀሱ። በዚያን ጊዜ ጲላጦስ ልኮ የካህናት አለቆች ቀያፋንና ሐናን ወደ ጉባኤው አስጠርቶ፣ እናንተ በግፍ ደምን የምትጠጡ ተኩላዎች፣ ቀበሮች፣ በእንጨት መስቀል ላይ ወደ ሞተው የናዝሬቱ ሰው አሁን ተመልከቱ፣ ደሙን በእናንተና በልጆቻችሁ ላይ ይሁን አላቸው። እነርሱ ግን ደስ በመሰኘት እያፌዙ ደረታቸውን እየደቁ ፊታቸውንም እየነጩ እስከ ሺህ ትውልድ በእኛና በልጆቻችን ላይ ይሁን አሉ። ጲላጦስም ይህን ሁሉ ተአምራት በሰማይና በምድር ከተገለጠ በኋላ ዛሬ ከሕዝቡ ጋር አትፈሩምን? አትደነግጡምን? አላቸው። እነሱም እንደ ሕጋችን ፈጽመናል፣ ስለምን እንፈራለን እንደነግጣለን አሉት። ጲላጦስም የሐሰት ሕግ ፈጽማችሁ እንጂ ይህ ሕግ አይደለም አለ። አንተም ሊቀ ካህናት የተባልከው እነሆ ልብሶችህ ተቀደዋል። ሕጉም ሊቀ ካህናቱ ልብሶቹን በቀደደ ጊዜ ከክህነቱ አገልግሎት ይከልከል ይላል። ቀያፋም እኔ ልብሴን የቀደድኩት እርሱ በእግዚአብሔር በሕጋችን ላይ የስድብን ቃል ስለተናገረ ነው ብሎ መለሰለት። ጲላጦስም እንግዲህ በሊቀ ካህናት ሥርዓት ወደ መቅደስ አንተ እንድትገባ አልፈቅድልህም፣ እንደ ሕግ አፍራሽ እንጂ አንተ ወደ መቅደስ እንደገባህ ሌላው ቢነግረኝ ቸብቸቦህን ካንተ ላይ ቆርጠዋለሁ አለው። ቀያፋም ከአንተ በፊት ብዙ ጊዜ አልፏል፣ ብዙዎች ሹማምንት የሚቀድሙህ አሉ። እስከ ዛሬ የካህናት አለቆችን ወደ መቅደስ መግባት የከለከላቸው አለን ብሎ መለሰለት። ይህንም ያለው ሄሮድስን ስልጣን በመተማመን ነበረ። ጲላጦስም ይህን ሁሉ ተአምር ስታይ ከሕዝቡ ሁሉ ጋር አሁንም ልብህ አያምንምን አለው። ሊቀ ካህናቱም የተባለው ቀያፋ አንተስ በዚህ አገር አዲስ ተክል ነህ፣ ይህ ምልክት የሆነበትን ነገርና የተደረገውን አታውቅምን? ይህ ይቅርታ የሚደረግበት የመጋቢት ወር ፀሐይና ጨረቃ ዑደታቸውን ፈጽሞ ተራክቦ የሚያደርጉበት ሲሆን በዚሁ ወር መሰሪያኖች ጨረቃን እንደ ደም የሚሆንበት ያደርጉታል። የፀሐይንም ብርሃን በስራይ ኃይል ይስባሉ። የአጋዚያንን ተግባር ይመረምራሉ። የስንዴውንም የወይኑንና የዘይቱን ፍሬዎች በማዘጋጀት ይህን የመሰለውን ቀያፋ ሐሰት ይናገር ነበር። ጲላጦስም ከወንበሩ ላይ ተነስቶ አንተ እነሱን ከመጥላት የተነሳ በዓለሙ ሁሉ ላይ መዓት ልታመጣ ትወዳለህን? ብሎ ከቆዳ በተሰራ በደረቅ በትር ደበደበው። ጽሙንም ነጨው። የመቶ አለቃውና ባለጦሩ ከሕይወት ይልቅ ሞት ይገባሃል እያሉ ያንን ሊቀ ካህናት ይዘልፉት ነበረ። በአንድነትም ከዘለፉት በኋላ ወደ ቤተ መቅደስ ይዘውት ሄዱ። ወደ ንጉሡም ይወስዱት ዘንድ ተስማሙ። የድንግል ማርያም በረከት የተወደደ ልጇ ምሕረት ከእኛ ጋር ለዘላለሙ ይኑር አሜን።